ፈዲለት ሼህ፣ እኛ ሴቶች ወንዶችን እየወደድናቸው ሌላ ሰው እያገቡ ነው። ለምን ብትሉ እንደምንወዳቸው ስለማንነግራቸው፣ በዚህ ዙሪያ ምን ይለናል? እንዴት እናደርገው ይላል።
ቢስሚላህ ረህማን ረሂም። እንግዲህ ጥያቄው ሰምታችኋል። እኛ ወንዶችን ስለምንወዳቸው በመጀመሪያ ሙላውን ወንድ በእንዲህ ያለ በጋብቻ መውደድ ጥሩ አይደለም። የሚወደድ አንድ ሰው ነው የሚመረጠው እና አዎ ሴቶች ግን ታያረጉ እውነታቸው ነው። እናንተም ወንዶች ሐቂቃውን ልንገራችሁ፣ ሴቶች ሰለፊያት የሆኑትን ሴቶች አንድ ያልተሰበረ ችግር አለ። ያ ማን ነው? ሁለት ማግባት፣ ሶስት ማግባት በግራ ቀኝ ነው። ደግሞ ነገራችን ላይ አግብታውም ይፈራል፣ ተገብታዎችም ችግር አለባቸው። የምትገባው ናት ሁለተኛ ጨምረኝ የምትለው እንጂ የሚደመርባት ሱብሃንአላህ ቁርአን አቂዳ የፈረሰ ያሉ በጣም የምትበጠብጠው። ግራ ቀኛችን ልንማረው ይገባል። አቅም ላለው ሰው ፈንኪሑ ማ ጧበ ለኩም ሚነ ኒሳኢ መስና ወሱላሰ ወሩባዕ፣ ሁለቱም አግቡ። ሁለት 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 ላይ የተፈለገው ማዕዱል ነው። ሶስት ሶስትም ይገባል። ይሄ በጣም ሊታሰብበት የሚገባ ነው። ምክንያቱም ብዙዎቹ ወይ ባላቸው ከሞተ ደግሞ የሚያገባቸው የለም፣ ማግቢያቸውን ጊዜ የሚያሳልፉም ብዙ አሉ። ይሄ ስራ ብሎ የምንማማርበት ነው የሚሆነው እና ችግሮቹ ከፍቺ ጋርም የተያያዘ ከፍቅር መሀል ጠብ ሲመጣ ገንዘብ ክፍፍሉ ምኑ አሰራጭቶት ሰው ወንዱም ፈርቶታለኝ ሴቱም ምቹ አይደለም። አሁን በጥያቄ ይቅረብ እንጂ ወደ ተግባር ሲገባ ይቺ የጠየቀችው እህት አሁን ባል ካላት ሌላ ቢጨምርባት መቆጣት የለባት ነበር፣ መቆጣት የለባት ነበር። እና ሁላችንም እስቲስላም ፈላ ወረቢከ ላ ዩእሚኑነ ሐታ ዩሐኪሙከ ፊማ ሸጀረ በይነሁም ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما። አላህ ባወረደው ቁርአን ነቢዩ ሲፈርዱ የነቢዩን ፍርድ በአግባቡ እስካልተቀበላችሁ አላመናችሁም ብሎ አላህ ብሎ እየተናገረ ነው። እና በሌላው በኩል ያመነውን አንዳንድ ጊዜ እኮ ተራ የሆነ ከራም ተራ የሆነ ሐራምም ወደ ኩፍር የሚጠጋበት ጊዜ አለ። እንደ ሐራም እንደ ኩፍር ማድረስ የለብንም። እና ወንዶች እየወደድናቸው እንግዲህ በሐቂቃ ለጋብቻ የተዘጋጀ ባል እንደሆነ አንቺ ብሎ ጋብቻ ያሰብሽ እንደሆነ ተዕሪድ ይባላል። ተዕሪድ ማግደምደም፣ እኔ እኮ ባል እፈልጋለሁ፣ እንደውም ዒዳ የምትቆጥር የሆነች እንደሆነ ነው እንጂ ታሪዱ በግልጽ ሶራሐተን ለጋብቻ ዝግጁ ሆና የተቀመጠች ከሆነች እኔ በግልጽ መናገርም ትችላለች። ነቢያችንን እኮ መጣ አግባኝ ብላ አንዲት ሴት ጠይቃለች። አግባኝ ብላ ነቢያችንን ከተቀመጡበት ከሰሃባው ጋር ጠይቃለች። እዛ በኋላ ነቢያችን ግን አዎ አልፈለጉም መሰል መጨመር፣ አንገታቸውን ደፍተው ዝም ሲሉ አንድ ሶሃባ ብድግ ብሎ አንተ ካልፈለጋት ወደ እኔ ሸፍት አድርግልኝ አላቸው። እና እንደዚህ ያለ የሚከሰታል። ግልጽነት ይጎለናል። አንድ ነገር ልንገራችሁ፣ ግልጽ በማይሆነው ነገር ግልጽነት በማያስፈልገው እንገልጣለን። ግልጽ ማድረግ የሚያስፈልገው እንተዋለን። ይሄ ይሉኝታ ቦታ ቦታ ነው እና የምትፈልጊው ከሆነ በግልጽ እሱም ምትይው ከሆነ ግለጭና ንገሪው። የሚመልሰው መልስ ደግሞ እሱ ደግሞ በአግባቡ ፈኢምሳኩ ቢማዕሩፍ አው ተስሪሑን ቢኢሕሳን እንደሚባለው የሚያገባ ከሆነ እሺ፣ የማያገባ ከሆነ ጥሩ ምክንያት መልሶ ወቁሉ ለሁም ቀውለን ማዕሩፋ ጥሩ ንግግር መልሶ ሊመልስ ይገባል። እና ግልጥነት ይጎለናል እንጂ በተረፈ ይሄ ጋብቻ የሚባለው በጣም አዎ እህቶቻችን እየተጎዱ ናቸው ያሉት። ወንዶች አጭተው ስለሚያገቡ፣ ሴቶች ስለሚታጩ እነሱ ፈላጊ በደንቡ ደንቡ ነው እያየ ነው ያለው የነበረው ባህሉ የነበረው ስርዓቱ። ከዚህ ወጣ ብለን ግን ሀሳባችን መግለጥና መወያየት በውይይት መፍታት ነው። ግን ሳትጋቡ ደግሞ በጠረጴዛ ገብታችሁ እንዳትወያዩ፣ በስልክ ሀሳብን በመግለጥ ነው እንጂ መቀራረብ ላ ላ ሴትና ወንድ የተቀራረበ ما خلا رجل بامرأته إلا كان ثالث በኋላ እንኳ ብዙ ማውራት አስፈላጊ አይደለም። ማየት የተፈለገ አንድ ጊዜ ብቻ ነው። አንድ ጊዜ የእሷን ምንነት የእሱን ምንነት እስተምረው። እዚያ በኋላ ግን ኒካ ከመምጣቱ በስተፊት የሚሆን የለም። ወላሁ አዕለም።